ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ Psych Tips with ደሳለኝ Tube በሰላም መጣችሁ። ዶክተር ደሳለኝ ነኝ፣ የስነ ልቦና ባለሙያ። Psych Tips with ደሳለኝ Tube subscribe በማድረግ ቤተሰብ ይሁኑ። በዚህ YouTube channel በዕለት ተዕለት የሚገጥሙንን የስነ ልቦና ጉዳዮችን እናያለን። የሚገጥሟችሁ የስነ ልቦና ችግሮች ሁሉ መፍትሄ የሚያገኙበት የ YouTube channel ነው። በዚህ ቻናል ስለ ፍቅር ህይወት፣ ስለ ትዳር ህይወት የሚገጥሙንን እያንዳንዱን ጉዳዮችን እንዳስሳለን። በማህበራዊ ጉዳዮች እንዴት ደስተኛ ህይወትን መምራት እንዳለቦት ሁሉ እናያለን። ከሰዎች ጋር እንዴት አድርገን ተግባብተን መኖር ወይም ደግሞ በስራ ስፍራም ቢሆን እንዴት አድርገን ተግባብተን ስራችንን መፈጸም ወይም ማከናወን እንደምንችል እናያለን። በአጠቃላይ ህይወታችን በደስታና በስኬት እንዴት መምራት እንዳለብን እንመለከታለን። እርስዎ ዛሬ ለጓደኛ ወይም ለቤተሰብ share የሚያደርጉት የእነሱን የሚገጥሟቸውን ችግሮች ሊያቃልል ስለሚችል share ማድረግን አይዘንጉ። ለዛሬ ይዤላችሁ የቀረብኩት አንድ ሰው እንዳይታመን የሚያደርጉት ምልክቶችን ይሆናል። አብራችሁኝ ትቆዩ ዘንድ መልካም ግብዣዬ ነው። ክሪስ በትለር እንደሚለው እምነት የሚኖረው የምናወራቸውን ነገሮች መተግበር ስንችል ነው ይለናል። ይሄ ማለት ምን ማለት ነው? አንድ ሰው ብዙ ነገሮችን ሊያወራ ይችላል። በአንደበቱ ብዙ ነገሮች ሊል ይችላል። ግን ሰዎች የሚለኩት በሚያወሩት ነገር ሳይሆን በሚተገብሩት ነገር ነው ማለት ነው። ቀጥሎ ሲያብራራም እምነት ለማንኛውም ግንኙነት መሰረት ነው። እንግዲህ እምነት ስንል ለትዳር ህይወትም እምነት ወሳኝ ነው። ለግንኙነት፣ ለጓደኝነትም፣ ለቤተሰባዊ ግንኙነትም፣ ለተለያዩ ግንኙነቶች ሁሉ እምነት እጅጉን አስፈላጊ ነገር ነው። ደስ የሚለው ነገር በህይወት ጎዳና የህይወት ምዕራፍ የሚታመነውንና የማይታመነውን ሰው ህይወት ራሷ ፍንትው አድርጋ ታሳያለች። ይህንን በማሳየቷ ምክንያት ምንም ያህል እንኳን ዛሬ ባለማችን እጅግ ውስብስብና ብዙ ሐሰተኛ ሰዎች የሞሉባት ዓለም ብትሆንም ህይወት ራሷ ለይታ ታሳየናለች ማለት ነው። የትኛው ሰው ነው የሚታመን፣ የማይታመነው የትኛውን ነው በሚል ህይወት ራሷ ታሳየናለች ማለት ነው። ከዚህ ቀጥለን አንድ ሰው እንዳይታመን ከሚያደርጉት ምልክቶችን ምንድን ናቸው የሚለውን እናያለን ማለት ነው። ስለዚህ ወይም ደግሞ ባጭሩ የማይታመኑ ሰዎች የሚያደርጓቸው ነገሮች ምን ምን ናቸው የሚለውን በዝርዝር እናያለን። በድጋሚ አብራችሁኝ ትቆዩ ዘንድ እጋብዛለሁ። መልካም ቆይታ። በአንደኛ ደረጃ የማይታመኑ ሰዎች ከሚተገብሯቸው ነገሮች ውስጥ አንደኛው ስለሌላ ሰው ደጋግሞ ማውራት። ይሄ ብዙ ጊዜ እንገልጸው ሐሜት የምንለው ነው። ዘርፈ ብዙ ጉዳዮችን ያካትታል። ይሄ ማለት ምን ማለት ነው? ሐሜቱ ስለ ቤተሰብ ሊሆን ይችላል፣ የስራ ባልደረባ ሊሆን ይችላል፣ አብሮ አደግ ሊሆን ይችላል። ሰዎች ስለ ሌላው ሰው ማውራት ወይም ደግሞ አብዝቶ መናገርን ነው የሚያሳየው ማለት ነው። እንግዲህ በዚህ ጊዜ ይሄ ነገር እየተበራከተ በሚሄድበት ጊዜ ቤተሰብ መሀል ጥልን ሊፈጥር ይችላል። የስራ ባልደረባ መሀል ግጭትን ሊፈጥር ይችላል። አብሮ አደጎችን ሊያቀያይም ይችላል። ይሄ በጣም ዘርፈ ብዙ ጉዳትን የሚያስከትል ነው። ሌላው እዚህ ጋር መገንዘብ ያለብን ነገር ምንድነው? አንድ ጓደኛችን ወይም የስራ ባልደረባችን ለኛ መጥቶ የሆነ ነገር ስለሌላ ሰው ሲነግረን ሲያወራልን መገንዘብ ያለብን ነገር ያ ሰው ሂዶ ስለናንተም ጉዳይ እንደሚያወራ መገንዘብ አለባችሁ ማለት ነው። ምክንያቱም መጥቶ ስለኛ ሲነግረን ምንድነው እሱም ሂዶ ስለ የእናንተን ሚስጥር ወይም የእናንተን ጉዳይ ለሌላ ሰው እንደሚያወራ መርሳት የለብንም ማለት ነው። በተለይ ደግሞ ሐሜቱ ስለ ስራ ሲሆን የስራ ኃላፊዎች እዚህ ጋር መጠንቀቅ ያለባቸው ሰዎች መጥተው የተለያየ ነገር ስለሌላ ሰው ስለሌላ ሰራተኛ ሲነግሯቸው የሚያዳምጡ ከሆነ ስለ ሰራተኞቻቸው ያላቸው ግንዛቤ አረዳድ ሊዛባ ስለሚችል ይሄ ደግሞ ውሳኔያቸው ላይ ተጽዕኖ ስለሚፈጥር እጅጉን መጠንቀቅ ይኖርባቸዋልና ብዙ ጊዜ ማዘውተር ያለብን እንደዚህ አይነት ሰዎች ሲገጥሙን ይህንን ጉዳይ ሰውየው ባለበት ብናወራ ይሻላል በሚል ማለፍ ይኖርብናል ማለት ነው። ይሄ በአንደኛ ደረጃ ላይ እንግዲህ የሚታይ የማይታመኑ ሰዎች ከሚያሳዩት ምልክቶች ውስጥ ማለት ነው። በሁለተኛ ደረጃ የማይታመኑ ሰዎች የሚያሳዩት ምልክቶች ውስጥ ድብቅ መሆን ነው። የማይታመኑ ሰዎች እጅጉን ድብቅ ናቸው። የምንቀርበው ሰው ድብቅ ነው ወይንስ አይደለም የሚለውን ለመመለስ እነዚህን ጥያቄዎችን ማየት ይኖርብናል። አንደኛ፣ ያ የምንቀርበው ሰው ግልጽ ነው ወይ? ጥያቄ ስትጠይቁት ወይንም ጥያቄ ስንጠይቀው በቀጥታ ይመልስልናል ወይ? ስለራሱ መረጃ ይደብቃል ወይ? ስለ ራሱ ሲነሳ ወይም ደግሞ ስለ ራሱ ጉዳይ ስናነሳ አጀንዳ ወይም ደግሞ ትኩረትን ለማስቀየር ይጥራል ወይ? እነዚህን ጥያቄዎችን ስንመልስ ያ ሰው ድብቅ መሆኑንና አለመሆኑን እንረዳለን ማለት ነው። ስለዚህ እነዚህ ነገሮች ነጥቦች የሚታዩ ከሆነ ያ ሰው ድብቅ ነው ማለት ነው። ስለዚህ የምንቀርበው ሰው ሚስጥራዊ ከሆነብን፣ ማናገኘው ሰው ከሆነ፣ ግልጽ ካልሆነልን ቀርበነው በግልጽ መወያየት ይኖርብናል። ካልሆነ ግን ቅርርባችንን ከሱ ጋር የምናደርጋቸውን ነገሮች ሁሉ መቀነስ ይኖርብናል ማለት ነው። ይሄ በሁለተኛ ደረጃ የሚታይ ነው። በሶስተኛ ደረጃ አንድ ሰው የማይታመን መሆኑን ከሚያሳዩ ምልክቶች ውስጥ በሶስተኛ ደረጃ ለተባለው ነገር ሁሉ መስማማት። እዚህ ጋር የምንመለከተው ሰዎችን ለማስደሰት የሚሄዱ ሰዎች ታማኝ ሊሆኑ አይችሉም። ምክንያቱም አቋም ሀሳብ የላቸውም። አቋም ሀሳብ የላቸውም ማለት ምን ማለት ነው? የራሳቸው የሆነ ሀሳብ፣ የራሳቸው የሆነ ፍልስፍና፣ የራሳቸው የሆነ አረዳድ የላቸውም። ስለዚህ የተነገረውን ሁሉ እሺ ማለት ነገር አዝማሚያ ይኖራል ማለት ነው። በእንግሊዝኛው the yes person የምንላቸው ናቸው። እነዚህ ሰዎች ለተባሉት ነገር ሁሉ እሺ ማለት ያበዛሉ። እነዚህ ሰዎች እሺ የሚሉት የሚፈልጉትን ነገር ለማግኘት ነው። እኛ ምናልባት ሊተባበረን ሊያግዘን ፈልጎ ነው፣ ከኛ አቋም ጋር ለመስማማት ፈልጎ ነው፣ ወይም ደግሞ በእኔ በኩል እገዛን አስቦ ነው፣ ወይ ደግሞ እኔ ሊረዳኝ ፈልጎ ነው ብለን ልናስብ እንችላለን። ነገር ግን እነዚህ ሰዎች እሺ የሚሉት ለሁሉም ነገር ምንድን ነው? ከኛ የሚፈልጉት ነገር ስላለ ነው። ይህንን እንግዲህ መጠንቀቅ ይኖርብናል ማለት ነው። በአራተኛ ደረጃ የማይታመኑ ሰዎች ከሚያሳዩ ባህሪዎች መሀል ይቅርታ ይጠይቁና ግን የሚል ነገር ይጨምራሉ። ብዙ ሰዎች ይቅርታ ብለው ግን የሚሉት ወይም ደግሞ ግን የሚለውን ነገር የሚጨምሩበት ለጥፋታቸው ምክንያት ለማቅረብ ስለሚፈልጉ ነው። ከጥፋታቸው ወደፊትም ስለማይመለሱ፣ ስህተታቸውን አምኖ ስለማይቀበሉ፣ በተጨማሪም ለኛ ያላቸው ግምት፣ ለኛ ያላቸው ቦታ እጅጉን ያነሰ ወይም ደግሞ እኛን አብልጠው ማክበር ስለማይችሉ፣ ስለማያከብሩን ምንድነው እንግዲህ አብዛኛው በንግግራቸው ይቅርታ ግን ብለው ይጠቀማሉ ማለት ነው። ከእንደዚህ አይነት ሰዎች ሁሉ መጠንቀቅ ይኖርብናል ማለት ነው። ይሄ በአራተኛ ደረጃ ነው። በአምስተኛ ደረጃ የማይታመኑ ሰዎች እንግዲህ ከሚያንጸባርቁ ባህሪዎች መሀል የሌላውን ስኬት እንደ ራስ የመውሰድ ነገር ይታያል። እንደዚህ አይነት ሰዎች የከፋ ነገር ለመፈጸም ሁለት አያስቡም። ምን ማለት ነው? የከፋ ነገርን ማድረግ ይችላሉ። አይራሩም፣ አይመለሱም ማለት ነው። ራሳቸውን ለማዳን ሌላውን ወደ ጎማ ስር መወርወር ድረስ ሊሄዱ ይችላሉና ይሄ እንግዲህ የማይታመኑ ሰዎች የሚያሳዩት ምልክት ሌላኛው እንግዲህ አሁን የገለጽነው የሌላውን ስኬት ለመውሰድ፣ ሌላው ሲሳካለት፣ ሌላው ጥሩ ነገር ሲያደርግ እኔ ነኝ የሰራሁት፣ እኔ ነኝ የተገበርኩት፣ እኔ ነኝ የፈጸምኩት ብሎ የሌላውን ስኬት ወደ ራስ የመውሰድ፣ ወደ ራስ የማምጣት ነገር ይታያል። ያየናቸው በዝርዝር የተመለከትናቸው የማይታመኑ ሰዎች ምልክቶች ናቸው። ምንቀርባቸው ሰዎች፣ ምናገኛቸው ሰዎች ጓደኞቻችን ሊሆኑ ይችላሉ፣ የስራ ባልደረቦቻችን ሊሆኑ ይችላሉ። እንደዚህ አይነት ባህሪ ከታየባቸው መጠንቀቅና ግንኙነታችንን ማስተካከል ይኖርብናል ማለት ነው። ውድ የዩቱብ ቤተሰቦቼ፣ ለዛሬ ይዤላችሁ የቀረብኩት እንዴት አድርገን የማይታመኑ ሰዎችን መለየት እንደምንችል ነበረ። እንደወደዳችሁትና ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like አድርጉ፣ ለቤተሰብ ለጓደኛ share አድርጉ። የሳይክ ቲፕስ ዊዝ ደሳለኝ ቲዩብ ቤተሰብ ካልሆኑ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ደህና ሁኑ።